ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። እንደሚታወቀው ዛሬ ምሽት 4 ሰዓት ላይ ሊቨርፑል በአንፊልድ ሮድ ቦሎኛን የሚያስተናግድበት የሻምፒየንስ ሊግ ጨዋታ ይደረጋልና ከዛ ጨዋታ በፊት አንዳንድ መረጃዎችን ልሰጣችሁ መጥቻለሁ። እስከ መጨረሻዋ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁም ካላችሁ subscribe ያደረጋችሁ የቤተሰቡን ቻናል እንድትቀላቀሉ በአክብሮት እጠይቃለሁ። ደውሏንም በመጫን ሁል ጊዜ በምንለቅበት ጊዜ ወደ እናንተ ቶሎ እንዲደርስ ይረዳችኋል። ስለዚህ ደውሏን መጫን እንዳትረሱ። አሁን ቀጥታ ወደ መረጃዎቹ እገባለሁ ማለት ነው። ቦሎኛ በሻምፒየንስ ሊግ ላይ ሲሳተፍ 11ኛው የጣሊያን team ይሆናል። ከዚህ በፊት 10 የተለያዩ ቲሞች መሳተፍ ችሏል ሻምፒዮንስ ሊግ። ከ2019-20 በኋላ ደግሞ የመጀመሪያው የጣሊያን የተለየ ጣሊያን team ያደርገዋል። ለመጨረሻ ጊዜ አትላንታ ነበር ለመጀመሪያ ጊዜ በ2019-20 የሻምፒየንስ ሊግ ውድድር ላይ ተሳትፎ የነበረው። ከዛ በኋላ ለየት ያለው ቦሎኛ ነው። ከዛ በኋላ በመጡት የተለያዩ ድጋሚ ነው፣ ለመጀመሪያ ጊዜ ነው ቦሎኛ በሻምፒየንስ ሊግ እየተሳተፈ ያለውና ይህም ከ2019-20 በኋላ የመጀመሪያው የጣሊያን team ያደርገዋል። በዘንድሮ የሻምፒየንስ ሊግ ውድድር ላይ እንደሚታወቀው አምስት ቲሞች አሉ ለመጀመሪያ ጊዜ ሻምፒየንስ ሊግን የሚሳተፉ። ከነዚ ውስጥ አንዱ ያደርገዋል። የተቀሩት ብሬስት፣ አስቶን ቪላ፣ ጂሮና፣ ስላቫ ብራቲስላቫ፣ ስላቫን ብራቲስላቫ የሚባሉት ቲሞች ናቸው። ጂሮናም ከሊቨርፑል ጋር እንደተደለደለ ይታወቃል እና በቦሎኛም በአንፊልድ ሮድ የሚያደርገው የመጀመሪያ የሻምፒየንስ ሊግ ጨዋታ ያደርገዋል። ከዚህ በፊት በሻምፒየንስ ሊግ ውድድር ተገናኝተው አያውቁም። ለመጨረሻ ጊዜ የተገናኙት 2021 የ friendly match ላይ ነው የተገናኙት። በዛም ጨዋታ ሊቨርፑል ሁለቱንም ማሸነፍ ችሏል። በተመሳሳይ ቀን ነው በተለያዩ ተጫዋቾች የተጫወቱትና 2-0 እና 1-0 በሆነ ውጤት ሁለቱን ማሸነፍ ችሏል። በዛ ላይ ብቻ ነው የተገናኙት እንጂ በሻምፒየንስ ሊግ ተገናኝተው አያውቁም። ቦሎኞች ከዚህ በፊት 27 የተለያዩ የአውሮፓ ውድድሮችን መጫወት ችሏል። በሻምፒየንስ ሊግ ላይ፣ በኤሮፓ ሊግ እና በተለያዩ ጨዋታዎች 27 ጊዜ ከሜዳ ውጭ ጨዋታዎችን ማድረግ ችሎ ነበር። በእነዚህ 27 ጨዋታዎች 10ሩን ሲያሸንፉ በአምስቱ አቻ ተለያይተው በ12ቱ ደግሞ ተሸንፈዋል። ዛሬ የሚያደርጉት 28ኛው ከሜዳ ውጭ የአውሮፓ ጨዋታ ነው የሚሆነው። ባለፈው የሻምፒየንስ ሊግ በመጀመሪያው ዙር የሻምፒየንስ ሊግ ጨዋታ ከሻክታር ዶኔትስክ ጋር 0-0 በሆነ ውጤት በሜዳቸው መለያየታቸው አይዘነጋም። በዛ ጨዋታ ላይ ሻክታር ዶኔትስኮች ፔናልቲ አግኝተው ነበር በአራተኛው ደቂቃ። ነገር ግን የቦሎኛ በረኛ የሆነው ሉካስ ሽሮፕስኪ የሚባለው በረኛ አድኖባቸዋል። ስሙ ትንሽ ከበድ ይላል እና በዛ ማዳን ምክንያት ምንም ጎል ሳይቆጠርባቸው 0-0 ማጠናቀቅ ችለዋል። በአምናው የሴሪአ ውድድር ላይ አምስተኛ ደረጃን አጠናቀው ነው ወደዚህ ሻምፒዮንስ ሊግ ማለፍ የቻሉት። በአጠቃላይ ካደረጉት 38 ጨዋታዎች ስድስቱን ብቻ ነበረ የተሸነፉ። ዘንድሮ ግን ትንሽ የተቸገሩ ነው የሚመስሉት። በእርግጥ እስካሁን ድረስ አንዴ ብቻ ነው የተሸነፉት። ካደረጉት ሰባት ጨዋታ አንዱን አሸንፈው አንዱን አቻ፣ በስድስት ጨዋታ አንዱን አሸንፈው አንዱን ተሸንፈው የተቀሩትን አራት ጨዋታዎች አቻ መውጣት ችለዋል። በእርግጥ በዘንድሮ ሴሪያውን የጀመሩት ወሳኝ የሚባሉ ተጫዋቾቻቸውን ሽጠው ነው። አንደኛው ለአርሰናል የሸጡት ካላፊዮሪ ነው። ለአንድ ሌላኛው ደግሞ ለማንቸስተር የሸጡት ዝሪስኪ የሚባለው ተጫዋች ነው እና የአምና ወሳኝ ሚና ሲጫወቱ ነበረ ለቦሎኛ። ዘንድሮ ግን በመሸጣቸው ትንሽ እየተቸገሩ ነው ያሉት። ይህ የቦሎኛ team ለሊቨርፑል 137ኛው የተለየ ክለብ ያደርገዋል። ከዚህ በፊት 136 የተለያዩ ክለቦችን ማግኘት ችሎ ነበረ። ይህ ቦሎኛ ደግሞ 137ኛው ይሆናል። በጣሊያን ቲሞች ደግሞ ይህ 10ኛው የተለየ የጣሊያን team ይሆናል ማለት ነው ሊቨርፑል ሲያገኝ። በመጀመሪያው ቀን ጨዋታ ሊቨርፑል እንደሚታወቀው ጣሊያን ድረስ በመሄድ ኤሲ ሚላን አግኝቶ ነበረ። አሁን በተከታታይ ሌላኛው የጣሊያን team የሆነውን ቦሎኛ ያገኛል። በአዲሱ የሻምፒየንስ ሊግ format አንድ ቡድን ከአንድ ሀገር ሊያገኝ የሚችለው ሁለት ነው እና ሁለቱንም ሊቨርፑሎች ሁለቱንም የጣሊያን ቲሞች ዛሬ በማግኘት ይጨርሳል ማለት ነው። ከዚህ በኋላ የጣሊያን team ሊያገኝ የሚችለው የምድብ ድልድሉ ወይ ደግሞ ይሄ የ group stage ኡን ካለፈ በኋላ ይሆናል እና በባለፈው ጨዋታ እንደሚታወቀው 3-1 በሆነ ውጤት ማሸነፍ ችሎ ነበረ። በዚህም 3 ነጥብ እና 2 የግብ ክፍያ በመያዝ 12ኛ ደረጃ ላይ ሲቀመጥ፣ ቦሎኛ ደግሞ በ1 ነጥብ ያለምንም ግብ 21ኛ ደረጃ ላይ መቀመጥ ችለዋል።
ካለፉት አምስት ከአንፊልድ ላይ በተደረጉ ከጣሊያን ቡድኖች ጋር በተደረጉ ጨዋታዎች ሊቨርፑሎች ሶስቱን ተሸንፈዋል። ይህም በጣም ከባድ የሚባል እንትን ነው። አምስት ጨዋታ በሜዳ ሶስቱን መሸነፍ። የባለፈው ሽንፈት ደግሞ ከአትላንታ ጋር ነው የተሸነፈው። በኢሮፓ ሊግ አምና እንደ ትዝ እንደሚለን በ3-0 ይመስለኛል በአትላንቶች ተሸንፎ ነበር በአንፊልድ። እንግዲህ አሁን በዛሬው ጨዋታ የቦሎኛ ጋር እንግዲህ ይገጥማል እና ያሸንፋል ብዬ ተስፋ አደርጋለሁ። ባለፉት 38 የአውሮፓ ጨዋታዎች ሊቨርፑል በአምስቱ ብቻ ነው ምንም ጎል ሳያስቆጥር የወጣው። በተቀሩት ግን ማለት ነው ጎሎችን ማስቆጠር ችሏል። የጉዳት ዜናዎችን ስንመለከት ሊቨርፑል ትናንትና አሰልጣኝ አርኔ ስሎት በሰጡት ጋዜጣዊ መግለጫ ላይ ለዛሬው ጨዋታ ኬዛ እንደማይደርስ ተናግረዋል። እንዲሁም ደግሞ ኤሊየትም አይደርስም፣ የወጣቱም ደግሞ ዳንስም እና ማኮኔል እንደማይደርሱ ተነግሯል። ለነገው ጨዋታ የሙሉ የጋዜጣዊ መግለጫን ካላያችሁ መለስ ብላችሁ ማየት ትችላላችሁ። በዛ ላይም የሰራሁት አለና እሱን መለስ ብላችሁ ማየት ትችላላችሁ። በቦሎኛ በኩል ደግሞ ሉዊስ ፈርጉሰን በ ACL ምክንያት የዛሬው ጨዋታ ያመልጧል። የቦሎኛ ካፒቴን ነው። ትልቅ ማጣት ነው የሚሆነው ለነሱ አምበል የሚያክል ነገር ስለተጎዳባቸው። ሌሎቹ ደግሞ ኦስማን ኤል አዛዚ እና ቶማስ ፖቢጋ የሚባለው ተጫዋች ተጎድቶባቸዋል። ከነዚህ ውጭ ግን ሌሎቹ ጤነኛ ናቸው ተብሏል። በሊቨርፑል በኩል ቅድም እንዳልኳችሁ ኬዛ ለዛሬ አይደርስም ተብሏል። ጆታ ግን የመድረስ chance አለው፣ ቢያንስ ተቀይሮ የመግባት chance አለው ተብሏል። በባለፈው በሊቨርፑል ከኤሲ ሚላን ጋር ባደረገው ጨዋታ፣ ሳንሲሮ ላይ ባደረገው ጨዋታ ሊቨርፑሎች 11 on target ሙከራን ማድረግ ችለው ነበር። ይህም በአዲስ አሰልጣኝ የተሞከረ፣ በአዲስ አሰልጣኝ በሚሰለጥን team የተሞከረ ከፍተኛው ነው። ከጋርዲዮላ በመቀጠል ጋርዲዮላ በ2016 እንደዚሁ ከፍተኛ ቁጥር ማስመዝገብ ችሎ ነበር on target በ September ወር ላይ በተደረገ። ሊቨርፑል ደግሞ በአሰልጣኝ አርኔ ስሎት ስር ከኤሲ ሚላን ጋር ያደረጉት ጨዋታ ከፍተኛ ሙከራ የተደረገበት ነው በእንግሊዝ ክለቦች ማለት ነው። በዛ ጨዋታ ላይ ግራቨንበርች man of the match የሚል ሽልማት ተሰጥቶት ነበረ እና በዛ ጨዋታ ላይ most recover ያደረገ ነው። Possession recover 10 possession recover ማድረግ ችሏል እና ሰባት ደግሞ intercept ማድረግ ችሏል። ይህም ሰባት intercept ደግሞ ማለት ነው በሊቨርፑል አማካኝ የተደረገ ከፍተኛው ነው ከ2009 በኋላ። 2009 ላይ ማሻራኖ ከፊዮሬንቲና ጋር በተደረገ ጨዋታ 8 intercept ማድረግ ችሎ ነበረ። ከዛ በኋላ በአማካኝ የተደረገው ከፍተኛው ቁጥር ከኤሲ ሚላን ጋር ግራቨንበርች ያደረገው ነው። ሌላ ደግሞ አሊሰን ቤከር ዛሬ 50ኛውን የኢሮፓ ጨዋታዎችን ማድረግ ይችላል። ለሊቨርፑል 50ኛውን ጨዋታ ዛሬ የሚሰለፍ ከሆነ 50ኛው ጨዋታ ይሆናል። ይህም በሊቨርፑል ግብ ጠባቂዎች ሁለተኛው ከፍተኛ ያደርገዋል። የመጀመሪያው 80 ጨዋታውን ያደረገው ሬ ክሌመንስ የሚባለው ተጫዋች ነው። ከዚህ በፊት 80 ጨዋታዎችን ለሊቨርፑል ማድረግ ችሎ ነበረ። በዚህ 80 ጨዋታዎች ደግሞ ሶስት ዋንጫዎችንም ማሳካት ችሏል። በዛሬው ቀን የአሊሰን ልደትም ነው። 32ኛ አመቱን ዛሬ ያከብራልና 50ኛም የሊቨርፑል ጨዋታ ይሆናል። ትልቅ ደስታ እንደሚሆንለት ተስፋ አድርጋለሁ። ሌላኛው ደግሞ ስለ ሞሳላ ነው። ሞሳላ ዛሬ ቦሎኛ ላይ የሚያስቆጥር ከሆነ በተከታታይ በሜዳው አምስተኛ ጎል ይሆናል። አምስት ጨዋታዎች በተከታታይ ማግባት ይችላል። ይህም የመጀመሪያው ተጫዋች ያደርገዋል። ከዚህም በተጨማሪ ደግሞ 47 ጎሎች ላይ ነው ያለው። ለሊቨርፑል 47 ጎል ማግባት ችሏል። ይህም ለአንድ ለእንግሊዝ ክለብ ለሚጫወት ተጫዋች ብዙ ጎል ያገባ ያደርገዋል። 47 ጎሎችን ለሊቨርፑል አግብቷል። ከሱ የበለጠ ማንም ለአንድ ክለብ ያገባ ተጫዋች የለም። 50 ላይ ለመድረስ ደግሞ ሁለት ጎሎችን ብቻ ነው የቀሩት። ለሊቨርፑል 47 አግብቷል። ከሊቨርፑል ውጭ ደግሞ አንድ ጎል አግብቷል ሻምፒዮንስ ሊግ ላይና 50 ለመድረስ አንድ ጎል፣ ሁለት ጎል ብቻ ነው የሚቀረው። ሁለት ጎል የሚያገባ ከሆነ ሪከርድም ይሆናል። ይሄም አዲስ ሪከርድ ይሆናል። እናም ደግሞ በአፍሪካዊ ተጫዋች ብዙ ጎል ያገባም የሚል ማዕረግንም ይይዛል። ከነዚህ 47 ጎሎች ዘጠኙን ያገባው ከጣሊያን ቲሞች ጋር ነው። ከተለያዩ የጣሊያን ቲሞች ጋር በተገናኘ ቁጥር 7 9 ጎሎችን ማግባት ችሏል። በ17 ግንኙነት ነው። 17 ጊዜ ከተለያዩ የጣሊያን ቲሞች ጋር ተገናኝቷል እና ከነዛ ከተገናኘባቸው 17 ጨዋታዎች 9 ጎሎችን ማግባት ችሏል። ዛሬ የሚያገባ እንግዲህ ከሆነ ጣሊያን ክለቦች ላይ ያስቆጠረው 10ኛ ጎል ሆኖ ይመዘገባል ማለት ነው። እንግዲህ እነዚህ ናቸው የያዝኳቸው መረጃዎች።
ቀጣይ የምናየው ደግሞ ግምታዊ አሰላለፍ ይሆናል። ዛሬ ሊቨርፑል የሚቀይራቸው አንዳንድ ቦታዎች አለ ተብሎ ነው የሚጠበቀው። ምክንያቱም ዲያጎ ጆታ ተጎድቶ ነበር፣ ሁለት ልምምዶችንም ማድረግ አልቻለም ነበረ። እንዲሁም ደግሞ ኬዛም ጉዳት ላይ ነው ያለው። በነዛም ምክንያት rotate ሊያደርጉ ይችላሉ ተብሎ ይጠበቃል። Rotate የሚደረጉት አንድ ሁለት ቦታዎች ናቸው ተብሎ ነው የሚጠበቀው። በረኛው ራሱ አሊሰን ይሆናል ተብሎ ይገመታል። ተከላካዮቹ ላይ ደግሞ በቀኝ መስመር ላይ ትሬንት አሌክሳንደር አርኖልድ ይሆናል። መሀል ላይ ደግሞ ኮናቴና ቨርጅል ቫንዳይክ ይሆናሉ። በግራ መስመር ላይ ግን ዛሬ ሲሚካስ የመግባት chance ኡ የሰፋ ነው። ምክንያቱም ሮበርትሰን ከወልቭስ ጨዋታ በኋላ knock አጋጥሞት ነበር በዛ ጨዋታ ላይ እና ምናልባት እሱን ለመጠበቅ ሲባል ይህንን ጨዋታ ሊያሳርፉት ይችላሉ። በእርግጥ ወደ ልምምድ ተመልሷል። ትናንትና በ open air በነበረው የ training session ልምምድ ሲሰራ ታይቷል። ነገር ግን የእሱን እንትኑን ለመጠበቅ ሲባል ከ bench ሊጀምር ይችላል ተብሎ ይጠበቃል። መሀል ላይ እንደ በቅዳሜ ዕለት ከወልቭስ ጋር እንደነበረው ተመሳሳይ ተጫዋቾችን ይዞ ይገባል ተብሎ ነው የሚጠበቀው። ማካሊስተር፣ ግራቨንበርች እና ሶቦዝላይ፣ ፊት ለፊት ላይ ደግሞ ለየት የሚያደርገው የመሀል አጥቂው ነው። በግራ መስመር ላይ ሉዊስ ዲያዝ ይሆናል። በቀኝ መስመር ላይ ደግሞ ሳላህ፣ መሀል ላይ ኑኔዝ ይገባል ተብሎ ይጠበቃል። ምናልባት ዲያዝንም ሊያሳርፉት ይችላሉ። በባለፈው የወልቭስ ጨዋታ ላይ ጥሩ አይደለም የነበረው እና ከጫና ብዛት ሊሆን ይችላል በሚል ሊያሳርፉት ይችላሉ። ምናልባት ኮዲ ጋክፖም chance ሊያገኝ ይችላል ተብሎ ይጠበቃል። እንግዲህ የእናንተን ግምት እስቲ comment ላይ አስቀምጡልን። ማን ሊገባ ይችላል፣ የቋሚ አሰላለፍ ውስጥ ማን ሊመረጥ ይችላል የሚለውን፣ እንዲሁም ደግሞ ጨዋታው ስንት ለስንት ያልቃል የሚለውን comment ላይ አሳውቁን። ለዛሬው በዚሁ አበቃው። በቀጣይ በሌላ እስከምንገናኝ ድረስ ቻው።